አላቅም። እኔ ከባድ life እያሳለፈች ይሆናል። ለምን ሰው ልጅ desperate ከሆነ ለእያንዳንዱ ወሬ የሆነን ወሬ አጋኖ በማያገባው እየፈተፈተ እጣን እያጨሰ የሚያወራ ከሆነ attention ጥማት አለበት ሰው። የእሷን ወሬ እንዴ ስለ ሰው በማውራት ቢሆን እኮ ያልገባችበት ቤት አለ እንዴ? እሷ ቤት እንዴ የእሷ record እኮ ፍርድ ቤት የሚያሰቅል እኮ ነው። ስንት ሰው እንዴ የእሷ እኮ አሁን ቆይ አንዴ አንዴ እንዳለ record እኮ በወጣልሽ የምትናገረው ነገር እንዴ አሲድ ደፋብሻለሁ ምናምን ትላለች እኮ live ላይ እኮ ባሌን ብታይ አሲድ ደፋብሻለሁ ምናምን። ይሄ በጣም ትክክል ያልሆነ ነገር ነው። እንትን
አይ የዚህ ደረጃ ባይሆንም
አንዴ አንዴ ቤታዬ፣ ሮሃማ ሮሃማ ሂዱ አንዴ።
በምን እናስማማቸው? እኔ እኮ ግራ ገባኝ። ማለት ይህን ነገሩን ቢተዉት ነው ቢተዉት ምን አለበት?
ቲክቶክ አለው። እና ስለ ሰው በማውራት ቢሆን የሰው life በመበጥበጥ ቢሆን እኮ እኔ እዚህ ገብቼ live ላይ አይተሽ ከሆነ እኔ live ስለማይመጣልሽ ነው እንጂ ሴቶችን አስገባለሁ፣ ከሴቶች ጋር አሳሳቃለሁ፣ እጫወታለሁ። ደስ ብሎ life ኤን entertain አድርጎ ለመውጣት ነው ጥረት። እንዴ እሷ እኮ ከጀመረች እስከ መጨረሻው እኮ ስለ ሰው ነው የምታወራው። ስለ ሰው ማውራት የሚያስጠይቅ ቢሆን ኖሮ እንደ እሷ መጠየቅ ያለበት ሰው የለም። እና ምን ልልሽ መሰለሽ
እኮ ይሄን ነገር ለምን አታቀዘቅዙትም? ነው እኮ የምልህ።
እሷ ናት እኮ አልፈታ ያለችኝ እኮ በማያገባት ገብታ በህግ ያስከስሰዋል እንዴ መረጃ እዚህ ጋር እኮ ድምፅ በማውጣቴ ድምፅ ነው የሆንኩት እኮ ለተበዳይ ሰው። የሆነ ሰው መጥቶ እንደ የተበደለ ወንድማችን አለ ድምፅ ሆነው አለኝ። ለአንቺ መጣው ድምፅ ሆንኩት። እንዲሁም መደነቅ ያለብኝ appreciate መደረግ ያለብኝ እኔ ነኝ። Life ኤን አደጋ ውስጥ ጥዬ ነው የሰማሁትን ድምፅ። አሁን ብዙ ሰው ዜና መናገር አይፈልግም፣ እንደዚህ አይነት ዜና። አሁን ቤታ እንደዚህ ሰው ቢልሽ መጥተሽ ታወሪያለሽ፣ ለእነሱ ቆመሽ አያገባኝም ነው የሚለው ብዙ ሰው።
በአደባባይ።
አዎ፣ እኔ ድምፅ በሆንኩኝ እንዲያውም እንደዛ እኔ ልትለኝ አይገባም። በህግ ደግሞ ይጠየቃል ካለች ሄዳ ትክሰሰኝ ህግ ጋር። እንደ ቀልድ እንደምናወራው መታሰር አይደለም። ገብቶሻል?
ደረጃ
እንደዛ ነው የምልሽ። ቲክቶክ ላይ ሳይ ማለት ነው። ቆይ አንዴ ጠብቂ።
Of course ባሌን ካሻፈደች ጓደኛዬ አሲድ አይደለም ቦምብ አጠጣታለሁ። ባችል ከፍዬ አስገድልሻለሁ። እንደውም ይገርምሻል እንዲ አሲዱ። ይህንንም record አድርጉ። ምን ነው ፈስ ያለበት ዝላይ አይችልም። ዋለ ሀገሬ ሰው ፈስ ያለባችሁ ሰዎች ዝላይ አልችል አላችሁ፣ ተጣጣችሁ።
አሲድ አስደፍ አይባልም እኮ። ይሄ ራሱ ስለ ህግ የምናወራ ከሆነ ጠንከር ቢል እኔ የፈለገ ስለ ሰው ላውራ እገልሻለሁ፣ አስገድልሻለሁ ብዬ አላውቅም። እና እኔ እዚህ ጋር መጥቼ ለልጁ ድምፅ ነው የሆንኩት። የሞተ ልጅ ነበር፣ ለዛ ነው ድምፅ የሆንኩት እንጂ እንደዛ የሚያስብል ምናምን ሌላ እንዳለ ኢስቲስ
ሊያ ብላ ራሷን የምትጠራው ወይንም ደግሞ ኩሊያ ሳይሆን ጎረምሳው ሊያ፣ ሴቷ ሊያ ኩሊያ መባል ያለብኝ እንደውም እኔ ነኝ። ኩሊያ እኔ ነበርኩ መሆን ያለበት እንጂ ያቺ ጎረምሳው አይደለችም። ኩዊን ሊያ ሴት አይደለችም፣ ወንድ ነበረች። በነገራችን ላይ ወንድ ነበረ። በነገራችን ላይ አሁን እኔ ሳጣራ ማለት ነው ስሰማ አባቴ ይሙት የምሬ ነው አባቴ ይሙት እያልኩ እኔ አልናገርም።
አየሽ፣ አባቴ ይሙት ብላ ሴት ከልጅነቷ ጀምሮ ስታድግ ሴት የነበረችን ልጅ ወንድ ነው ብላ እያወራች ነው።
ይሄማ ያው እኮ ሞዬ በመበሻሸቅ እኮ ብዙ ነገር ትባባላለህ።
አባቴ ሙት ተብሎ አባቴ ሙት ተብሎ
አይ እኔ መሀላውን ባልስማማም ግን ስትበሻሸቅ ትባላለክ እንደዛ።
አዎ፣ ምን አለ መሰለሽ፣ አሁን ወደ ነገር ወደ እኔና እሷ ስንገባ እኔ ከጅምሩ አላቃትም ነበረ። ዩቲዩብ ላይ እንደዛ መሰራቱንም አለመሰራቱንም አላቅም ነበረ። እኔም አቃት መቼ መሰለሽ፣ ሰው share አረገልኝ። አንተ ይቺ ልጅ በጣም እያደነቀች ነው፣ በጣም ትወድሃለች ምናምን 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 ብለው ሰው share አረጉልኝ። Share ሲያደርጉልኝ ያ እኔ post ኩት ቪዲዮ አለ አይደል?
እና እንደዛ ስሰማ ውይ እቺ ልጅ ለእኔ ጥሩ አመለካከት አላት አልኩኝ። የሆነ ጊዜ ላከችልኝ። ስትልክልኝ አስገባዋት። በጣም ነው ደስ የምትለኝ ምናምን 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 ብላ አወራችኝ። አወራዋት፣ ችግር የለውም ሰላም።
ልደት የደረሰ እንዴ?
ከዛን ይማ unfollow አረገችኝ። Unfollow ስታደርገኝ እናንተ ጋር ገብቼ ነው፣ ምን ነው unfollow አረግሽኝ ስላት አረ follow አረግሃለሁ እዚሁ ምናምን ብላ ላከች። ያኔ ነበርሽ አንቺ። ከዛም በኋላ ገባን፣ ማውራት ጀመርን። እንደነገርኩሽ የዛን ቀን ቅጣት ዕለት የተባባልነውን ላሳይሽ፣ የተባባልነውን ላሳይሽ።
No እኔ
እንደዚህ ይኸውልሽ እንደው ብሎኝ
ምን እንዳልኳት ታውቂያለሽ? ሴት የበላይ ናት አለችኝ። የበላይ አትሆንም አልኳት። በምንድን ነው የበላይ የምትሆኑት አልኳት። ሴት የበላይ ቆይ ሴት የበላይ ናት ስትለኝ በምንድን ነው የበላይ የምትሆኑት ብዬ ጠየኳት። ያ ነገር አናደዳል። ለሴት ክብር የለውም ማለት ጀመረች። ቆይ።
አንድ ጥያቄ ልጠይቅህ። ከእናትህ ምንድን ነው የምታገኘው?
ወጥታ ስለ እኔ መጥፎ መጥፎ ነገር ስታወራ የነበረው እሷ ናት። እንዲሁም ቆይታለ
እኮ ሞ አንተም ተናግራል፣ እሷም ተናግራለች። ይሄን ነገር እኔ ብትፈቱት እንደ ሀሳብ እንጂ እሷም እኮ በደንብ ነው የተናገረችው። አንተም በደንብ ተናግራል።
ነገር እኛ ተፈጠርን ሙን
አሁን እዚህ ጋር እኮ ምንም እኮ የሴት ጥላቻ ምናምን አይደለም። የበላይ ነን አላችሁ አይደላችሁም አልኩ።
ነን፣ የበላይ ነን።
ደግሞ no, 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 no። ከዛ በፊት ደግሞ ምን አልክ መሰለህ? ሴት ወንድ ልጅ ሴት የሚፈልገው ለአንድ ነገር ብቻ ነው ብለህ ደምድመሃል።
ያ ነገር ስላላት ብቻ ነው የበላይ አንተ አሁንም ወደፊትም ስለምታስበው
ብዙ ወንዶች ህፃን ሴቶችን adopt አድርጎ የሚያሳድጉና አባት የሚሆኑ አሉ።
ተሳስተሃል።
ሳይወዱ ራሱ አባት ሆነው adopt አድርጎ የሚያሳድጉ።
እንዲህ አወራን፣ ተከራከረን፣ አለቀ። በቃ ተከራከረን፣ አለቀ። ሴት የበላይ ናት፣ ወንድ የበላይ ምንም live ላይ ቀኑ ሙሉ record እልክልሻለሁ። አሁን ስለማላገኘው ነው፣ ከቤቴ ውጭ ነው ያለሁት እንጂ ቤቴ ያለው ስልኬ ላይ አለ። ምን ማለት ጀመረች? ይሄ እንደዚህ እንደዚህ ሆነ፣ ይሄ እንደዚህ እንደዚህ። ከዛን ደግሞ ከኔ ቀጥሎ ስለማን ማውራት ጀመረች መሰለሽ? ስለ ዮኒ ማኛ። የኔ ላይ እያየች እንደዚህ ስለ ዮኒ ማኛ ማውራት ጀመረች፣ መዘልዘል ጀመረች። ከዮኒ ማኛ እሱ ይሻለኛል ምናምን አለች። ከዛም በኋላ እኔ መሳደብ መራገጥ ጀመረች። ታይ በሏት አልኩ፣ ታይ በላት፣ ታይ በላት አልኩ፣ አልሰማለች። ታይ በላት ይች ልጅ ታይ በላት፣ አልሰማለች። ከዛም በኋላ እኔ ነግሬያታለሁ፣ inbox ም ጽፌላታለሁ። By the way አሳይቼሻለሁ።
አይ ጽፋልኛለች ጽፎልኛል ብላለች።
ምን እንዳልኳት ታውቂያለሽ? ታይ ስለ እኔ መጀመሪያ አክብረሽኝ እንደነበርሽው ብታከብርኝ ይሻላል። ካላከበርሽኝ አንቺ ልጅ አለሽ፣ የምታሳድጊው ሰው አለ፣ ባል ሊኖርሽ ይችላል። እኔ አሁን መተሽ ብትሰድቢኝ ምንም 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 የምትጎጂኝ ነገር የለም። እኔና አንቺ ብንሰዳደብ ግን የአንቺ ሞራል ነው የሚወጣው። ታይ ብዬ ስሞከርኳት ምን ልታመጣ ምናምን አለችኝ። ላሽ ተባባልን፣ ላሽ ተባባልን። ገባሻ? ከዛን ነው ከስንት ጊዜ በኋላ ይሄ መታሰር አለበት ብላ የምታወራውን ወሬ ያስጀምር out of ነው። እኔ ደግሞ አሁንም መልሽ ህጉ
እኮ አሁን ያንተም የእሷም በህዝቡ እንዳለ ሰምቷል። መጨረሻችሁ ምንድን ነው የሚሆነው? ነው አሁን እየተሰዳደባችሁ መቀጠል ነው።
እኔ ነገርኩሽ፣ ለማንም ለዩቲዩብ ጡረተኛ እየተሰዳደብኩኝ ዩቲዩብን ማሳደግ አልፈልግም። ቤታዬ የምሬ ነው የምልሽ። እኔ ስራ ያለኝ ሰው ነኝ።
ይቅር ስድቡ ይቅር። አዎ እኮ እሱን የምልህ።
አይ ስድብ አይደለም እኮ፣ ይህ ስድብ ትክክለኛ reality ነው የምነግርሽ። እና ከማንም ጋር የመሰዳደብ አጀንዳም የለኝም፣ መሰዳደብም አልፈልግም። በራሴ ግን ነገሮችን አወራለሁ። በራሴ ነገሮችን አወራለሁ ስልሽ መወራት ያለባቸውን ነገር አወራለሁ። ለምሳሌ ሴት ጠል ነው ብላኛለች።
እሷ በጣም በጣም የተናደደችው like እዚህ ጋር ይምጣና እንትን በሉ ስትል ነው የት አይቶኝ ነው አረብ ሀገር ምንድን ነው? እኔ እሱ እንደውም ማርያምን አልሰማውም፣ ከእሷን የሰማሁትኝ እና ብልሃት አለ ከአረብ ሀገር።
አላልኩም። አንዳንድ ሰው ያረገው ነገር ሊሆን ይችላል ወይ የ life ውጣ ውረድ ሊሆን ይችላል። ሰዎች ሁሉ የሚናገሩት ነገር ስለሱ ይመስለዋል። አረብ ሀገር የሚል ነገር የለም። እኔ እርግጥ ቪዲዮ ለቀሃል ወይ? አዎ ቪዲዮ ለቅቄያለሁ። ግን ምን መሰለሽ የሚለው ቪዲዮ ቆይ ላሳይሽ። ስም ነገር አልጠራውም፣ ግን አንዳንዴ ጫማው የሚመጥንሽ ከሆነ እዛ ውስጥ ግቢ የሚባል አባባል አለ አይደል? ሰው እራሳቸውን እንደዛ እንትን ስለሚሉ ነው እንጂ እኔ ያልኩት ይሄን ነው። ማንበብ የምትችይ ከሆነ ጽሁፍ ነው የጻፍኩት። ጽሁፍ ቆይ እንዲህ
ምንድን ነው የሚለው? ምን ነው የሚለው? አንብበው እንደ እያየ ነው።
Mention አልተደረገም፣ ስም mention አልተደረገም። ይማ ስለ ህግ ማወቅና ከቱርካዊና አረብ ጋር ተኝቶ ማወቅ የተለያዩ ነገሮች ናቸው። ይሄ ነገር በጣም ብዙ ሰው እኔን ይከሰስ ይታሰር የሚለኝ ሰው ነበረ። ለእነሱ ሰዎች የጻፍኩት ነው። ራሷን እዛ ጫማ ውስጥ ምን አስገባት? እንደዛ ካላረገች እኔ ራሷ እኮ ናት አሁን።
ያው ከእሷ ጋር ስለተጣላችሁ ይሄ እኮ ሞያውን ሳየውም ሌሎች ሰው ቀጥታ ወደ እሷ ነው የሚሄዱት።
የእሷን ስም አላነሳውም፣ የራሴ የሚሰማኝ ነው። አሁን እላለሁ ሴቶች ሺሻ ከምታጨሱ ቤታችሁ ገብታችሁ እንዲጨስ ጨስ አድርጉ። አንዳንድ ሴቶች ወንድ አልስም ትሉና የሌላ የሀብታም ሰው እቃ ትስማላችሁ ምናምን ምናምን ብዬ ሰው mention ሳላረግ አወራለሁ። እኔ ግን አሁን mention ሳላረግሽ ሳወራ አንቺ መተሽ የሚሰማሽ ከሆነ ያ ነገር አንቺ ራስሽን ነው መጠየቅ ያለብሽ። ብዙ ጊዜ የእኔ post ኦች እኮ እንደዛ እኮ ነው። ድሮ አደንቀዋለሁ ስትል የስንት ኢማ ቤታዬ እኔ ሁሉንም ነገር በመረጃ ስለማወራ እኮ ነው። አሁን ድሮ አደንቀዋለሁ ስትል ሰምተሻላ? ይህን ቪዲዮ አሁን ለምሳሌ ይህን ቪዲዮ።
ህይወቴ ምን አይነት ሰው ያስጠላኛል መሰላችሁ?
ሙን የሚባለው ልጅ ምን አረገ? ምን አረገ? ሰደባችሁ ሴቶችን? እንኳን ሰደባችሁ። ሙን የሚባለው ልጅ ሴቶችን ይሳደባል። ሴቶችን ለሴቶች respect የለውም። እንኳን ያልኖረው እንኳን ተሳደበ። ደጋፊ
አየሽው፣ ደጋፊ ነው የሚሰድበኝ ማለች። ይሄ የአሁን ጊዜ ቪዲዮ ነው። እኔ ድሮ የምሰራቸውን ቪዲዮዎች ላሳይሽ። ወደ ታች scroll አድርጌ ድሮ የምሰራቸውን ደጋፊ ነኝ ሲል ሰው መቼም የሚደግፈውን ነገር ማወቅ አለበት። እኔ ሁሌ እንደዚህ post አለ። እኔ famous የሆንኩበትን ነገር ላሳይሽ። ቆይ በም post ኣቸው ነገሮች ነው። ብዙ ጊዜ ደግሞ ለሴቶች ነው እንትን ምለው advice የምሰጠው ለሴቶች ነው። እና እሷ አሁን ይሄ ጽሁፌ አዲስ ለምን እንደመሰላት እኔ እንጃ። ይማ ቆይ ከጽሁፎቼ መካከል አንድ አሁን offensive ይሆናል ብዬ ያሰብኩትን ላሳይሽ። ቆይ ይኸው ለምሳሌ ይሄ post አለ፣ ወደ 11,000 ሰው like አድርጎታል። ምን ይላል መሰለሽ? አንተ ለመሳም የምትመኘው ከንፈሮቿ ይሄኔ የሌላ ሰው ዕቃ እየሳሙ ይሆናል። ስለዚህ ወደሃት ሳይሆን በልጠሃት ተገኝ። አሁን እኔ ከድሮ ጀምሮ እንደዚህ አይነት አወዛጋቢ ነገሮችን ነው ምጽፈው። ያው እንደዚህ በቃ የሚያወዛግቡ don't ever feel bad bro፣ እናቱ iPhone ፈልጋ የሚወለድ ልጅ አለ። እኔ የምታወቀው በእንደዚህ አይነት ነገር ነው፣ በቃ በምጽፋቸው ነገር ነው። አሁን ዘልዬ የጻፍኩት ነገር ለእሷ መሆኑ እንዴ ሰው የሚያደርገው ነገር ነው ትዝ ሲለው እንደዛ የሚሰማው። ማታደርገው ከሆነ ምን አገባት አሁን እሷ። እኔ አሁን እሷን ከቱርካዊ ጋር አይቻታለሁ፣ ከቱርካዊ ጋር ስተኛ ምናምን አይቻታለሁ አላልኩም። ስሟንም mention አላረኩም እስካሁን። ገብቶሻል? እኔ ያልኩት ምን እንደሆነ ታውቂያለሽ? የሚሰማኝን ስሜት ሌላ ጊዜ እንደምጽፈው mention አላረኩም። እባካችሁ ከቱርካዊና ከአረብ ጋር አትተኙ ስል እንዴት እኔን እንዲህ አለኝ ካለች ውስጧ insecurity ያለባት ማለት ነው። ስለዚህ እኔ ችግር አይደለም የእኔ ችግር ነው።
አይ ያው በሰዓቱ ከእሷ ጋር በተጣላበት ሰዓት የለቀቀው እኮ ስለሆነ ነው። እሷም ወደ ራሷ
እንዴና ታዲያ እኔ እንደሱ አይደሉም። ስለ እሷ ሳወራ አልገኝም። ላይ ቤሌም አላወራውም። እሷ እኮ ስለሚመስላት ነው እንጂ ስለ እሷ የእሷ ስም mention ባልተደረገበት ፍርድ ቤትስ ብትሄድ ይሄ አሽሙር ነው ለእኔ ነው ምናምን ብላ በግድ ዳኛውን ልታሳምነው ነው። ስም mention እንኳን በግድ
እኔ የምለው ብታወራው እሷም የራሷ ነገር አለ። እሷም ብዙ ነገር ነው የምትለው። Record መቼ ተለቆ ተፖስቶ
ይኑራት።
አይ no no፣ አይም ነገሩ ነው የምልህ። አንተም ብዙ ነገር ነው የምትለው።
አንድ የምነግርሽ ነገር ቤታዬ ፍቅሬ፣ ከአንቺ ጋርም ተጣላው ከማንም ጋር ተጣላው፣ ፊት ለፊት አንቺ ስትገቢኝ ስትሰድቢኝ ፊት ለፊት ልሰድብሽ እችላለሁ። አንቺ በሌለሽበት ግን ስምሽን አንስቼ አልሰድብሽም። ለምን እንደሆነ ታውቂያለሽ? መሳደብ አልፈልግም አንቺ በሌለሽበት። ይሄ የማማት የእንትን አይደለም። ላይ እኔ ላይ ምገባው ዘና አለኝ። ሴቶቻችን በጣም ብዙ የሚያወራቸው ሰው ይፈልጋሉ። ሴቶቻችንን ላዋራ፣ ለሁሉም በእኩል መጠን ልደርስ፣ የኢትዮጵያ ሴቶች እንዳይከፉ፣ እሷንም አይዞሽ ልል ያቺንም አይዞሽ ልል እየጋበዝኩኝ ላጽናና ነው እኔ እዚህ ያለሁት። እና ያው መልኬን፣ famous ነቴን፣ ታዋቂነቴን ተጠቅሜ ከብዙ ሴቶች ጋር ማወቅ አላማ ስላለ ምን አለ መሰለሽ፣ ከሰዎች ጋር ለማውራት ነው እንጂ ስለሌለ ሰው አላወራም፣ ስላለ ሰው ነው። አሁን ለምሳሌ ከአንቺ ጋር ብጣላ ምን ልል እችላለሁ መሰለሽ? ቤታ ባለጌ ናት፣ ቤታ እንደዚህ ናት አልልም፣ ስም አላነሳም። አሜሪካ የምትኖር ልጅ የሆነ ጊዜ መታ ሻርክ ከዛም በኋላ ሰደበች፣ ሙልጭ አረገች ምናምን ብል ከዛም ከተሰማሽ አሜሪካ ሀገር ብዙ ሴቶች የሚኖሩ አሉ። ከነሱ መሀል ብዙዎቹ ሻርክ ሰጥተው ሊሆኑ ይችላሉ። ገብቶሻል? ራስሽን እዛ ውስጥ መክተት የለብሽም። እኔ አሁን ከብዙ ሴቶች ጋር ተጣልቻለሁ። ቱርካዊ የምታጫውቱ ተጠንቀቁ ስል አንቺ እንዴት ራስሽን ታጠቃልያለሽ እዛ ውስጥ? ቱርካዊ የሚያጫውት እኮ እኔ live ላይ ገባቻለች ሁለት ልጅ ይዛ ያስተዋወቀችኝ ከባሏ ጋር፣ ቱርካዊ ነው ባሏ። እሷ ለምን insecurity ለምን አልሰማትም? ለምን እኔ የሰደበኝ ብላ ለምን አልሰማትም? ይቺ ስሟ ሳይጠራ ከየትም መታ ከቱርክ ጋር ተኝታለች አለኝ ለምን ትላለች?
አይ ከባድ ነው። እኔም እንደምል አላውቅም። እኔ ተረዳሁት። አንተም ስህተት ምለው ነገር አለ፣ እሷም ስህተት ምለው ነገር አለ። ብትተውት ሁለታችሁ መልካም።
ፍቅሬ ኤማ ስሚ ቤታዬ ፍቅሬ፣ አሁን በዚህ አጋጣሚ ለህዝቡ መረጃ መስጠት የምፈልገው ቱርክ በጣም ኢትዮጵያ እንትኖች አሉ prostitute፣ የምሬ ነው የምልሽ። በጣም
አሉ። እኔ አላውቅም እሱን።
ቱርኮቹ ደግሞ በኢትዮጵያ እኔ ኢትዮጵያ እንጃ ኢትዮጵያ ውስጥ ቆንጆ ናቸው፣ ግን በጣም እቃቸው ይሁን ብዙ ጊዜ አበሻ ዕቃ ጠባብ ይባላል አላውቅም፣ ግን ምናቸው እንዳሳመናቸው አላውቅም። ብዙ ቱርኮች ኢትዮጵያ እያገቡ ነው። ውጭም ቱርካዊ ቱርክ ሄደው ብዙ ንግድ የሚሰሩ ሴት እህቶቻችን አሉ። ይመቻቸው። በሊሬ ነው የሚከፈላቸው፣ በዩሮ ወይ በሊሬ ነው። እና እነሱን ከጥፋት ለመመለስ ሊሆን ይችላል እኮ እባካችሁ አትተኙ ሊሆን ይችላል። እና የምትተኛ ሴት ሊጨንቃት ይችላል። እኔን ነው እንደዚህ ያለው፣ እኔን ነው እንደዚህ ያለው ምናምን ብላ ማለት ነው። ማትተኛ ሴት ግን መጨነቅ የለባትም። በቃ አሁን ቤታዬ አንቺ አሁን ከቱርክ ጋር የምትተኙ ሴቶች እረፉ ብል ይጨንቅሻል አንቺ?
እኔ ምን አገባኝ? ያልተኛ ምን አገባኝ?
በቃ እኮ የሚተኛ ሰው እኮ ነው መጨነቅ ያለበት እኮ። እኔ እኮ ስም mention አላረኩም።
እሷ ያው ካላችሁ የለ እኔ የተረዳሁት ምንድን ነው ካላችሁ ጭቅጭቅ የእሷ ጋር ቪዲዮ ሰርተ በቀጣይ ቀን ያንን ስለጻፍክና እሷ ደግሞ ቱርክ ስላለች ስለነበረች ያው በዛ ነው የሚመስለኝ።
እሺ ታዋቂ ሰው ሆኖ፣ አሁንም ስም አልጠራልሽም። ታዋቂ ሰው ሆኖ ቱርክ ሄዶ ቱርካዊ የሚያጫውተውን ቪዲዮ እየለቀቀ እያፈነደደ ምናምን ያለ ሰው የለም ሴት? ለምን እሷ feel አላረገችም? ለምን እሷ feel አላረገችም?
ታስራለች አለዛ መሰለኝ ያላሰማችሁ።
በማያገባው ሰው በማያገባው የሚገባው ለዛ ነው። እኔ ደግሞ አሁን ከአንቺ ጋር በተነሳው ወሬ አሁን ራሱ ለሰዎች reveal ማድረግ የምፈልገው even የሰው ስም አልጠራውም፣ ግን ተበደል የሚሉ ልጁ ቤተሰቦች እያስጨነቁ ነው እየዞሩ እኔ ገብቶሽ ያልኩሽ።
የእውነት ከባድ ነው።
እግዚአብሔርን inbox ኤ እንዳለ ማውራው በጣም ነው የሚያሳዝንሽ። ለሰው ድምፅ በሆንኩ ብዙ ሰው ግን እኔ ስም አልጠራውም፣ የልጁን ስም አልጠራውም፣ የነዛንም ስም አልጠራውም፣ የተበዳዮቹንም የበዳዮቹንም ስም አልጠራውም። ስለዚህ እኔን አትጨቅጭቁኝ። እኔ inbox ላይ መጥቶ የተነገረኝ ያልኩት inbox ላይ መጥቶ ድምፅ ሆነን አንድ ወንድማችን እንዲህ ተደፍሮ እንደዚህ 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 ራሱን አጥፍቷል አሉ። ለብዙ ጊዜ ሳሰላስለው ነበር። ከአንቺ ጋር ሳወራ ለአንቺ ነገርኩሽ።
እኔ ደግሞ እንደው ነገር ውስጥ እና እንዲህ አይነት ነገር ውስጥ አልጠፋም። በጣም ነው የሚያሳዝነው። በእናትህ።
አዎ፣ ግን ታሪኩ ያሳዝናል። እንደ ሰውኛ ስትሰሚ
ማታ እኔ ቪዲዮ ልሰራ እያሰብኩ ነበር ዛሬ ማታ ማለት ነው። ከዛ ቤተሰብ ጋር ሄጄ ምናምን አልተመቸኝም ምናምን ተውኩት እንጂ ዛሬ ማታ በዚህ ልጅ ጉዳይ even ቤት ስነግራቸው በጣም በቃ በጣም ማርያምን በጣም አሳዝኖኛል እና ቪዲዮ ሰራለሁ እያልኩኝ ስናገር ነበር። Even ትናንትና ምስል ነበር እና ልጁ በትክክል እንዴ ያሳዝናል። በእንደዚህ አይነት ኢትዮጵያ ውስጥ በእንደዚህ አይነት ደረጃ ገብቶሃል እንዴ ሰምቼ አላውቅም። ማለት ብዙ ነገር ትሰማለህ ምናምን፣ ግን እንደዚህ አይነት ነገር ታሪክ ሰምቼ አላውቅም። እንደዚህ አይነት ነገር
ታሪኩን ስሰማ በጣም አሳዘነኝ። ታሪኩን መጥቼ share አራኩት። እሱን የልጁ ሲሆን የሚባለው እንደዚህ አይነት ወንጀል ስላጋለጥክልን በጣም እናመሰግናለን። እኛ እኮ አናውቅም ነበረ እና እንደዚህ እንደዚህ ነው እንጂ ለሕግ ትቀርባለህ። በዚህ ወጥተህ ወንጀል ደብቃል። ወንጀል ብደብቅማ የተነገረኝን ነገር ተው ነበረ እኮ፣ የሰማሁትን ነገር ዝም እል ነበረ በቃ። አዎ። እና ይሄ የ live ጀግንነት ይቅር፣ አስገድልሃለሁ በዚህ ወጥቼ በዚህ ሆኖ እንዲህ ሆኖ እንዲህ ሆኖ እንዲህ ሆኖ ይቅር። ይሄ ነገር ዝም ብሎ ነው ሰው የሚያወራው። በኋላ ሰበብ መሆን ነው። ገብቶሻል? ለሌላ ጥፋት ሌላ ጥፋት ቢያጋጥም ራሱ ሰበብ መሆን ነው። ስለዚህ አጉል ኢንተርኔት ላይ ጀግና ጀግና መሆን ይቅርብን። አርፈን ወደ ሌላ አብረን አሁን ብዙ እኮ ስትጣይ እኮ አብሮሽ የሚያጋግል ሰው እኮ አለ፣ ሞኝ ሰው አለ። አሁን እኔ እንደዛ ሞኝ ሰው አይደለም ቤታዬ። አንቺ አንድ ሁለት የሰደብሽኛ ሶስተኛ ቪዲዮ አልሰራብሽም ላሽ ነው የምልሽ። ከእነሱ ጋር ሶስት አራት እየተመላለሰች ምናምን ብዙ ሰው እየሰደባት እሷ መልሳ ሚኪዬ በጣም thank you እሺ አባቴ የኔ ወንድም thank you ሚኪ ደረጀ። እና ከሚሰዳደባት ሰው ጋር አብራ ቪዲዮ ብትሰራ ይሻላል እንጂ እኔ በቃ እንዴ ነው የምትሰጠው attention ብዙ view አታገኝበትም። እሷም እንደ ወንድም መመክራት አንቺ የምትነግረት ልጅ ሰው እስከ መቼ ነው መረጋጋት አለበት። ልጅ ወለደች፣ ለልጆቹ ኃላፊነት ሊሰማት ይገባል። አዎ ጂን ያውቃሉ። እሷ ስሜን ጠርታለች፣ ግን እኔ አልጠራም የእሷን ስም።
አንተ ቆይ የእሷን ስም አልጠራም እንዴ? ስሜን የጠራበት አለ እኮ እያለች ነው።
አይ መተው ነው የሚሻለው። መተው መተው። እኔ አላወራም እንደዚህ ቤታዬ። እዚህ ጋር የምመጣው ለመዝናናት ነው። እንደምታይ ብዙ ጊዜ game ላይ ራሱ አንገናኝም። Game እኮ አልጫወትም እኔ የራሴን ብቻ ነው guest አስገባለሁ፣ ከ guest ኦቼ ጋር አወራለሁ፣ አለቀ እንጂ እከሌ እንደዚህ እሷ ስለሚመስላት ነው ስለ ብዙ ሰው ስለምታወራ እዚህ መጥቼ ስለ እሷ ማወራ ይመስላታል። አላወራም እኔ እንዴ ጭንቅላቴ ውስጥም ቦታ አልሰጣትም እንጂ ማናት ስለ እሷ 24 ሰዓት ማወራው? እኔ ማወራው አሉ ብዙ የሚጠብቁኝ እምቡጥ እምቡጥ ጽጌረዳ የሚመስሉ ልጆች አሉ። እነሱን እውቀት የሚያስጨብጠው ቤታዬ፣ የምሬን ነው የምልሽ። እንዴ ይሄን መልኬን ካልተጠቀምኩበት ይሄ ልመለጥ ነው። መላጣ ከሆንኩ በኋላ ማን ይወደኛል? አሁን መጠቀም ነው።
አረ መላጣማ እንደሚወደድ በባልታዘር አውቀናል። ተው።
እንዴ እሱማ ባልታዛር እኮ ቆንጆ እቃ ስላለው ነው። እኔ አሁን ወደዛ ለመድረስ ገና እንትን ልገዛ ነው ለመሸመት። የሚያሳድግ ቅባት አለ ብለዋል። ከአሜሪካ ላኪልኝ። እንዲሁም
እልክልሃለሁ።
ታውቂዋለሽ ቅባቱን?
ኧረ አላውቅም፣ ጠይቄ ምን ልሰራ ነው?
የሆነ ፊልም ላይ አይቻለሁ። የሚያሳድግ ሳይሆን የሴቶችን ግን የሚያጠብቃል። የሆነ እንደ ግሉ እንዲጣበቅ የሚያደርግ እሱን ላኪላቸው ዘመድ ካለሽ። የምሬ ነው። ኢማ ቤታ የሆነ ፊልም አለ፣ የሆነ Holiday ነው አይደለም? እና እንዲህ ገብታ የ sex toys ኦች እንትን መሸጫ እንትን ገብታ ሊፕስቲክ የሚመስል ነገር አገኘች እና ተቀባችው። ሊፕስቲክ መስሏል ለመሞከር እንጂ በኋላ አፏን አብጦ
ምኑ? ምኑን?
ለካታች የሚቀባ ነገር ነው።
ኧረ ደዛ።
እና የምሬ ነው የምልሽ። ፊልሙን ልክልሻለሁ። ቆይ የፊልሙን ርዕስ አስታውሼ በደንብ ልክልሻለሁ። ከዛም።